ሃይማኖታችንን ከወደድን የማንንም ሃይማኖት አንነካም፣ የማንንም እምነት አንነካም። የራሳችንን ብቻ ይሆናል ማለት ነው። ቂሷና ታሪክ የሚባል ነገር ተሻሚው ብዙ ነው። አንዲት እውነት የተወጋኝ እንደሆነ 30 ውሸት ተጨምሮባት የትላልቅ ሰዎችን የትላልቅ ወልዮችን ታሪክ የሚያበላሸው ተጨማሪ ወሬ ነው። አሁን ምንድን ነው የተያዘው? የድሮቹ ታሪክ ጀግንነታቸው ይወራል፣ ጀግንነቱ የለም። ወንድሞቻችን እየሞቱ፣ ወንድሞቻችን እየወደቁ፣ የሚያነሳቸው እያጣ ሞራ እየበላቸው እኛ የተቀምጠን ወሬ። አድዋ የተዋጋው ሙስሊሙም፣ ክርስቲያኑም፣ ትግሬውም፣ አፋሩም ሁሉም ሁኖ ነው። ድንጋይ ያልወረወረ ደሙ ያልፈሰሰ የለም።
ወደ ሽልማት ስነ ስርዓት ነው የምናልፈው። አሁን ይህንን ሽልማት የሚሰጡልን ኡስታዝ በድር ሁሴን እና ወንድሙ ሳለም ኡስታዝ ጀማል በሽር ወደዚህ ይመጡልናል። ፕሮፌሰር አህመድ ዘከሪያም አሉ፣ እሳቸውም ወዲህ ይመጡልናል። አብዱልገኒ ሻህ ካሳም አለ፣ ወዲህ ይመጣልናል። እንግዲህ የምናከብራቸው ሰው ብሔራዊ ጀግና ናቸው። የሀገር መልክ ናቸው። በአዛውንት ዕድሜያቸው የሀገር ዳር ድንበር አስጠብቀዋል። ለእኛ ብቻ ሳይሆን ለኢትዮጵያም ትልቅ ምልክት ናቸው። እኛ እንደ ወጣት ያለንን ፍቅር ለመግለጥ ነው የሞከርነው በዚህ ሽልማት። ክቡር ጀነራል ሼህ ሐሰን ከረሙ ወደ መድረክ ጋብዛለሁ። ሁላችንም ቆመን ነው የምንቀበላቸው። ከነ አጃቢዎቻቸው ካሉ አጃቢዎቻቸው እባካችሁ፣ እባካችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁንም በድጋሚ ለክቡር ጀነራል ሼህ ሐሰን ከረሙ ያለንን ልባዊ አክብሮት ፍቅር እንገልጻለን። አላሁ አክበር። እንኮራባቸዋለን፣ እንወዳቸዋለን። የእኛ ብቻ ሳይሆን የኢትዮጵያ መልክ ናቸው። እሺ፣ ሽልማቱን እንግዲህ በጋራ በመሆን እነ ኡስታዝ በድር የሚሰጡት ነው የሚሆነው። እንዴት ነው? እንዴት ነው? ለክቡር ጀነራል ሼህ ሐሰን ከረሙ እናመሰግናለን። ሼህ ሐሰን ሀሳብ ይኖራቸዋልና ጥቂት ነገር እንዲነግሩን ስሜታቸውን እንዲያጋሩ በአክብሮት።
السلام عليكم ورحمة الله وبركاته። እንግዲህ ብዙ ጨምረን ብዙ ተብሏል።
እንደ ሃይማኖት ስንዞር ግን ሃይማኖታችንን መውደድ ነው። ሃይማኖታችንን ከወደድን የማንንም ሃይማኖት አንነካም፣ የማንንም እምነት አንነካም። የራሳችንን ብቻ ይሆናል ማለት ነው። አባቶቻችን ያስተማሩን ትምህርት ምንድን ነው የሚለውን ነገር ሲነሳ ውሸት ነገር አይደለም። ቂሷና ታሪክ የሚባል ነገር ተሻሚው ብዙ ነው። አንዲት እውነት የተወጋኝ እንደሆነ 30 ውሸት ተጨምሮባት የትላልቅ ሰዎችን የትላልቅ ወልዮችን ታሪክ የሚያበላሸው ተጨማሪ ወሬ ነው። ታሪክም ደግሞ ሰውየው አንዲት ትንሽ ስራ ብልጭ ያደረገ እንደሆነ እየጨማመረ እያጎላ ያችው እውነት ውሸቱ እየደፈናት ይሄዳል ማለት ነው። እና ስለዚህ ጥሩ ጥሩ ነገሮች የሚነሱት አባቶቻችን የሰሩት ለአሁኑም ጥሩ ነገር ማጠናከሪያ ነው። ጀግንነታቸው የሚነሳው ደግሞ አሁን ያለው ትውልድ ጀግና እንዲሆን ነው። ጀግና እንዲሆን ነው። አሁን ምንድን ነው የተያዘው? የድሮቹ ታሪክ ጀግንነታቸው ይወራል፣ ጀግንነቱ የለም። አሁን ቅድም እንደተባለው ወንድሞቻችን እየሞቱ፣ ወንድሞቻችን እየወደቁ፣ የሚያነሳቸው እያጣ ሞራ እየበላቸው እኛ የተቀምጠን ወሬ። ይሄ ጀግንነት ነው አይደለም። ጀግንነት ማለት ወንድሞቹን ሂዶ አንስቶ የሞቱትን መቅበር ነው፣ ያሉትን መርዳት ነው። እንደ ሀገር አገሩን ሲነኩበት መታመም ነው። ሃይማኖትህን እስካልነካበት ድረስ ደግሞ ክርስትና ሃይማኖት ምን አስባለን? አገራችን የጋራ ነው። ለሀገራቸው ነው የሞቱት አባቶቻችን። አድዋ የተዋጋው ሙስሊሙም፣ ክርስቲያኑም፣ ትግሬውም፣ አፋሩም ሁሉም ሁኖ ነው። ድንጋይ ያልወረወረ ደሞ ያልፈሰሰ የለም። አሁን የምንለያየው ለምን ነው? አሁን ቅድም እንደተባለው እሺ፣ እስልምና የመጣው በኋላ ነው የተቀበልነው። እስልምናው መጥቶ ተቀበልነው እንጂ ወይ ነበረ ህዝቡ ወይ ነበረ ትውልዱ ኢትዮጵያዊ ነው። አሁንም እምነታችን እንዲያለ ሆኖ ልጆቻችንን ሃይማኖታቸውን እንዲወዱ ማስተማር ነው። ግብስብስ ሆኖ ነው ችግር የገባ ነው። ሃይማኖቱን አልወድ ብሎ ነው ሰው። እርግጠኛ ሙስሊም ተብሎ ወደ ሌላ ነገር መግባቱ ሃይማኖቱን ደህና አድርጎ አባቱ ያላስተማረው ያልወደደ ነው። የወደደ ሃይማኖቱን አይጠላም፣ ሀሌላ ነገር ውስጥ አይገባም። እና ይህን ነው። እና እኔ በጉልበቱም በሀሳቡም ነው ሰው የሚዋጋው ደግሞ ለሀገሩ ብቻ በአፈሙዝ አይደለም። አባቶቻችን በሀሳብ ነው የተዋጉት። አባቶቻችን የተዋጉት ውጊያ እኛ እንችለዋለን ብላችሁ እስቲ እሰቡት። ስንቃቸውን በአህያ ጭነው በሸክማቸው ተሸክመው የስንት ቀን ጉዞ በእግራቸው ሂደው የሚዋጉት ደግሞ ዛሬ በዘመናዊ በሩቁ የሚመታም አይደለ፣ በጎራዴ በጦር አይን ላይን እየተያየ ይህን እኛ እንችለዋለን ስንል እንግዲህ እንጃ እንደነዛ እንድንሆን ዛሬ ቴክኖሎጂው ረቆ በሩቁ የሚመታ መሳሪያ ይዘን እንዴት ጠላት ያጠቃናል፣ እንዴት እንፈራል የሚለው ነገር እንዲህ ያለ ህንፃ እየለቀቅን የምንሄድ ከሆነ እንዲህ ያለ ህንፃ እኮ የለም። የኛ አያቶች እኮ በዛ በጎራዴ የተከታከቱበት ኩስስ ስላለ እኮ ለሰንበሌጥ ጎጆ እኮ ነው። አገሩን አፈሩን አንለቅም ብለው ነው። እንግዲህ ዛሬ ይህን ሁሉ መኪናና ይህን ሁሉ ህንፃ ለቀን ወደምንደርሰው እንጃ፣ ገፋ አድርጎ በቆየረ እንጃ ወዴት እንደምንደርስ። እና ስለዚህ ለሀገራችንና ሃይማኖታችንም ደግሞ ሲነኩን እንደርሳል፣ ሲነኩን እንደርሳል። ከነኩን እንደ ንብ ነው መሆን ያለብን። ስለዚህ ሳይነኩን ግን መንካት የለብንም እና ይሄን ለማለት ነው። እና ለወገኖቻችን እንዘን። ብዙ ወገኖቻችን ወሎ የሚባለው ሀገር ወድሟል። ጠላት አክስሮናል። ብዙ መኪናዎች ወስዶብናል። ብዙ ቤት አቃጥሎብናል። ወገኖቻችን እየተጎዱ ነው። እነዛን የተወደቁ ወገኖቻችንን ማንሳት ይጠበቅብናል። አንዱ ውጊያ ይሄ ነው። አንዱም ኸይራት ይሄ ነው። እና ያንን ነገር እንድትተባበሩን ነው። ሁሉም እንደኛ እንደ ወሎ ከወሎም ቆላማው አካባቢ ላይ በጣም ጉዴት ያለው ህዝብ አለ። ገንዘብ ያለው በገንዘቡ፣ ሐሳብ ያለው በዱዓም መርዳት ይጠበቅብናል። ይህንን ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።